لبيك الله لبيك الله يا أمي
يا أمي
يا أمي
يا أمي። አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ እኔ አልሐምዱሊላህ። በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ ውዶችዬ። እንዴት ናችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። ሰላምና ፍቅር ለሀገራችን ኢትዮጵያ አላህ ሰላሙን ፍቅሩን አንድነቱን ያምጣልን። እንዴት ምን አላችሁ? ደህና ናችሁ ወይ? ደህና ነኝ አልሐምዱሊላህ። እንዴት ነው ስራ፣ ህይወት ሁሉ ሰላም ነው? ሰላም ነው ተኛ ጋር አልሐምዱሊላህ። ሰላማችሁ ይብዛ በያላችሁበት በየዓለም ዳርቻ እንዴት አቆጣጠራችሁ? እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ ውዷ ጓደኛዬ ፋጡማ ወሎዬዋ ቲቪ ወደ ሀገሬዋ ኢትዮጵያ ወደ እናት ሀገሯ ታቀናለች። ፋጡማዬ የኔ ውድ ጓደኛ በሰላም ግቢ፣ ሰላም ለሀገርሽ አብቃሽ የኔ ውድ እህት። እንግዲህ ይህችን ቀን በጣም ትናፍቂያን ነበር። አልሐምዱሊላህ እንግዲህ አላህ ምንም አይሳነውም። ለዚህ ለምናፍቂያ ቀን በሰላም ላደረሰሽ አልሐምዱሊላህ እንኳን ደስ አለሽ የኔ ውድ ጓደኛ። ደስታሽ ደስታዬ ነው። በያለሽበት ባለሽበት ቦታ አላህ ይጠብቅሽ ፋጡማዬ። ሰላም ግቢልኝ። እንግዲህ ሁላችንንም ለዚች ቀን እንግዲህ አላህ ያድርሰን። ይህችን ቀን ነው ሁላችንም የምንናፍቀውና ሁላችንም እንግዲህ ሰላም ለሀገራችን ያብቃን። ፋጡማዬ ባለሽበት አላህ ይጠብቅሽ። ባለሽበት የአላህ ሰላም የአላህ እዝነት ባንቺ ላይ ይሁን። እንግዲህ መልካም ጉዞ፣ በሰላም ግቢልኝ። ሰላም ከቤተሰቦችሽ ጋር ተደበቂልኝ። መልካም ጉዞ ብያለሁ ፋጡማዬ እኔ ውድ ጓደኛ። እንግዲህ ፋጡማ ቲዩብን ማውቃት የለም። እንግዲህ ወደ እናት ሀገሯ ልታቀና ነው ማለት ነው። እንግዲህ ዛሬ ሐሙስ ነው፣ ሐሙስ ነው በረራዋ። እንግዲህ ያው ቅድመ ጁምአ ያኔ ለሌሊቱ ቤተሰብ የእናት ሀገሯን አፈር ትረግጣለች ማለት ነው። እንግዲህ ፋጡማዬ መልካም ጉዞ የኔ ውድ እህት። እንግዲህ ባለሽበት ቦታ አላህ ይጠብቅሽ። እንግዲህ እኛንም ለዚች ቀን አላህ ያብቃን ወዶችዬ፣ ውድ እህቶቼ ማለት ነው። እኛም እንግዲህ ለዚህ ቀን በቅተን አላህ ሀሳባችንን ሁሉን አሳክቶልን ሰላም ለሀገራችን ያብቃን። አላህ ሀገራችንን ሰላም፣ ፍቅር፣ አንድነቱን አላህ ያምጣልን። እና እንግዲህ ይህችን ቀን ሁላችንም ስለምንጠብቃት አላህ ለዚች ቀን ሁላችንም የሚያደርሰን ኢንሻአላህ። ያው ታውቃላችሁ ስደት አንዳንድ ጊዜ አይሞላላችሁ። የዛሬ ዓመት ትላላችሁ፣ የዛሬ 2 ዓመት ትላላችሁ፣ የዛሬ 3 ዓመት እኔ እሄዳለሁ ብዬ ከተነሳሁኝ በቃ 5 ዓመት ይውላኝ በቃ ዛሬ ዓመት እላለሁኝ፣ የዛሬ 2 ወር አለሁ፣ 3 ወር እላለሁ። በቃ ምንም ቀዳዳው አይሞላም ወላሂ በቃ ቀዳዳው ምንም አይሞላላችሁ። እንደው አንዳንድ ጊዜ እኔ እንደው በያዙኝ ሁሉ ዱዱ አረጋለሁ። አንዳንድ ጊዜ እንደው ሾርጣ ባጋጠመኝና እንደው ይዞ እንደው አንገቴን ይዞ ባስገባኝ ሀገር የምልበት ሰዓት አለ ማለት ነው። ያው አንዳንድ ጊዜ እንደዚህ ቁርጥ አድርገን ካልሄድን በቃ አይሞላም። የስደት ቀዳዳው ብዙ ነው። ቤተሰብ ትላላችሁ፣ ምን ትላላችሁ፣ ያው የምታውቁ ታውቁታላችሁ። ብዙዎቻችን ያው ታውቃላችሁ። እንግዲህ አላህ ከስደት ዓለም ለሀገራችን በሰላም ያብቃን። ሁላችንንም ሀገራችንን ሰላም ያድርግልን። ዋናው ሀገር ሰላም ሲሆን ነው ሀገር ምዶ መኖር የሚቻለው። የሰው ልጅ ምንም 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 አይኖረን፣ ዋናው አፍያ ነው ለሰው ልጅ እና አፍያችንን ሰጥቶ ርዚቃችንን በሀገራችን ላይ ያብዛልን። አላህ ሀገራችንን ሰላም አላህ ያድርግልን። አሁን ላይ የሀገራችን ሰላም ራሱ ሀገር ገብቶ ራሱ እንደፈለጉ መንቀሳቀስ የለ፣ እንደፈለጉ መሄድ የለ። በጣም ከባድ ነው ወላሂ። እና ሰላምና ፍቅር ለሀገራችን ኢትዮጵያ ለሁላችን ለሀገራችን ያብቃን። ከስደት ዓለም አላህ በቃችሁ ይበለንና አላህ እንደው ጀሊሉ ሞልቶታል እንደው እሱ ለሀገራችን ያብቃን ማለት ነው። እሺ እና እንግዲህ ፋጡማዬን ውዴ ፋጡማዬን እንግዲህ አልሸኘኋትም፣ ሴትዮ የለችም ነበር፣ ሐኪም ቤት ነበረች። ግን ስላልሸኘው በጣም ነው ቅር ያለኝ ወላሂ ከምንም በላይ ሴትዮዬ የለችም ሐኪም ቤትና ሴትዮዬና ያው ልጆቹ ስላሉ ሸበካ ራሱ በዛ አጋጣሚ የለኝም። ሸበካ የምታውቁ ልጆች ካላችሁ እስቲ comment ላይ ጻፉልኝ፣ እንዴት አድርጌ የዘይን net እንዴት አድርጌ እንደማወርድ ማለት ነው። ስንት ስንት እንደሚላክ ራሱ አላውቅም ወላሂ። እና ሸበካ የለኝም። ያቺ ነፃ ሸበካ ነበር ጓደኛ ይሸብካልኝ ነው ከታች እሷ ትመጣልኝ ትሄዳለች። አዛ ነው የምታረጋችሁ ማለት ነው። እና እንግዲህ ፋጡማዬ መጥቼ ስላልሸኘሁሽ ወላሂ በጣም ይቅርታ የኔ ውድ ጓደኛ። ያው እንግዲህ ሰላምሽ ባለሽበት ዋናው ደስታሽ ደስታዬ ነው። ዋናው ደስ ማለትሽ ነው።
እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ። ኢንሻአላህ ደግሞ ሀገርሽ ሄደሽ ሰላም ሆነሽ በቃ ሁሉ ቤተሰብ ሀገሩ ሰላም ሆኖ ሰላም ለሀገርሽ፣ ሰላም ለሀገርሽ፣ መረጋጋቱንም አላህ ይስጥሽ የኔ ውድ ጓደኛ እና ፋጥማዬ መልካም ጉዞ ብያለሁኝ። የኔ ውድ እህት ሁላችንንም ለዚች ቀን ያብቃን፣ አሚን በሉ ውዶችዬ፣ ቅመሞችዬ ማለት ነው። ሁላችንም ይችን ቀን ያው ብዙዎቻችንን የምንጠብቀውና ኢንሻአላህ አላህ ለዚች ቀን እኛንም ያብቃን፣ ቤተሰቦቻችንን ሰላም አድርጎ እኛንም ሰላም አድርጎ ሰላም ለሀገራችን ያብቃና። አንዳንድ ጊዜ ስደት ላይ ወላሂ በጣም ብዙ ነገር አለ። አልሐምዱሊላህ እንደዚህ ሰላም ሰርታችሁም ሰላም ስትገቡ አልሐምዱሊላህ። ደግሞ አንዳንዶች ታመው ሆኖ ሲገቡ ደግሞ ብቻ አልሐምዱሊላህ፣ ስለ ሁሉም ነገር አልሐምዱሊላህ። እንግዲህ ሁሉ የሱ ፍቃድ ነው፣ እኛ ፍቃድ አይደለም። የሰው ልጅ ያስባል፣ አላህ ያሳካዋል። እኛ እናስበዋለን፣ አላህ ያሳካልናል ማለት ነው። አላህ ይሆናል ያለው ነው የሚሆነው፣ እኛ ያልነው ሳይሆን አላህ ለእኛ እንግዲህ የሚያስፈልገንን እሱ ያውቃልና አላህ የሁላችንም ሀጃ ይሙላልን። የስደት ህይወት የስደት ሀጃ አይሞላም፣ ግን አላህ ሁላችንም ሀጃችንን ሞልቶልን ለሀገራችን ያብቃን። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። ከምንም ከምንም በላይ ድንቅና ውብ የሆነች ሀገር አለችን። ያው እርስ በርሳችን አለስማማ ማለታችን እርስ በርሳችን እኔ ልበልጥ እኔ ልበልጥ ነው እንጂ ኢትዮጵያ እንደ ኢትዮጵያ ያለች ሀገር የትም የለችም። ወላሂ አየር ብትሉ ምንም በቃ ብትሉ ወላሂ እንደ ኢትዮጵያ ያለች አየር የለም፣ በቃ የለም ሀገር። ግን ኢትዮጵያ ምንድነው በቃ ህዝቡ የእናቱን ልጅ እናቱ እንኳን የማይወደው አገር ነው ያለ ነው። አንዱ ሲያገኝ አንዱ ይመቀኛል፣ አንዱ ሲያገኝ አንዱ ይመቀኛል። ለምን እንደሆነ እኔ እንጃ ወላሂ በጣም ከባድ ነው። እና ኢትዮጵያ ሀገራችንን ሰላም አላህ ያድርግልን። እንግዲህ ለማንኛውም መልካም ጉዞ ፋጥማዬ፣ በድጋሚ እኔ ውድ ጓደኛ አላህ ለሀገርሽ በሰላም እንኳን አበቃሽ። አልሐምዱሊላህ ለአላህ ምስጋና ይገባው ለዓለማቱ ጌታ እና በጣም ደስ ብሎኛል። ግን ወላሂ እንደዚህ በመሳካቷ ብዙ ጊዜ ኤምባሲ ምናምን ተመላልሳ ነበረ። አልሐምዱሊላህ እንደዚህ ከሳክቶላት ደግሞ በመሄዷ ሀገሯ በጣም ደስ ብሎኛል። እንግዲህ ዛሬ በረራ ነገ በረራዋ ነው። ላ ዛሬ ነው የምትበረው። ዛሬ ሌሊቱን ትበራለች ማለት ነው ኢንሻአላህ። እንግዲህ ጁምአን ያው ኢንሻአላህ በጀምአ እንደምትሰግድ መስጊድ እንደምትሰግድ እርግጠኛ ነኝ ኢንሻአላህ ቢዝኒላህ። እና ለማንኛውም በቃ ሰላማችሁ ይብዛ እናንተም እኔንም እናንተንም አላህ ለሀገራችን ያብቃን ወዶችዬ። ሰላማችሁ በዚህ ትርፍ ይበልልኝ። ለአላህ ብዬ ሁላችሁንም ውድድ ማድረጋችሁ ለቻናሌም አዲስ ከሆናችሁ like፣ subscribe፣ share ማድረግ።